ሰላም ጤና ይስጥልን። የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦችን እነሆ። የተሰለፉበት ዓላማ ስህተት መሆኑንና ሕዝቡን የሚጎዳ ተግባር መሆኑን የተገነዘቡ በርካታ የኦነግ ሸኔ ታጣቂዎች እጃቸውን ለመከላከያ ሰጡ ተባለ። የትግራይ የሰላም ሰራዊት ታጣቂዎች በአፋር ክልል ፍርድ ቤት ሳይቀርቡ ለአንድ ወር በእስር ላይ ይገኛሉ ተባለ። አምስት የፖለቲካ ድርጅቶች ቅንጅት መመስረታቸው ተገለጸ። እነማን የሚለው ዜናችን የሚነግራችሁ ይሆናል። ኢትዮጵያ በ2029 ወይም በ2031 የሚካሄደውን የዓለም አትሌቲክስ ሻምፒዮና ለማዘጋጀት ለዓለም አትሌቲክስ ፌዴሬሽን ጥያቄ ማቅረቧ ተሰማ። ከውጭ የአልባንያ አዲሷ artificial intelligence ሚኒስቴር ለመጀመሪያ ጊዜ ለፓርላማው ንግግር አደረገች የሚል ወሬ ተሰምቷል። ይህንንና የታሊባን መንግስት በሴቶች ላይ የወሰደውን እርምጃ በውጭ ዜናችን የምታዳምጡት ይሆናል። ከማስታወቂያው በኋላ ስንመለስ እነዚህንና ለዕለቱ የተመረጡ ሌሎች ዜናዎችን ከመሃል ዜና የምታገኙ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጎትን አይዘንጉ። ከዜናው ጋር ቢንያም ከድር አብሬያችሁ የምቆይ ይሆናል።
እንግዲህ ካዛንችስ ኢንተርቢስትሮ ፊት ለፊት ነው ያለነው። እንግዲህ እንደ experience ከዚህ በፊት እዚህ location ላይ አስረክበናቸዋል። ሰዎች ካርታቸውን ወስደው መኖር ጀምረዋል። ይሄ ሁለተኛ ፕሮጀክታችን ሲሆን ይሄ ፕሮጀክታችን ያረፈው እንግዲህ 1200 ካሬ ላይ ነው። Twin building ነው የምንገነባው። ሁለቱም ህንፃዎች እስከ 7 ይገናኙና ከ7 በኋላ ይለያያሉ ማለት ነው። ለአፓርትመንቶቹ የሚሆን ሊፍት ለብቻ፣ ለ commercial ኡ የሚሆነው ሊፍት ለብቻ ይሆናል። ሌላው ሁለቱም wing ኦች ላይ ሁለት ሁለት ሊፍቶች ይኖሩናል። 1200 ካሬ ላይ ያረፈ terrace ይኖረናል። እዚህኛው site ኣችን ላይ ልክ እንደ ሌላ ጊዜው ለ building ኡ ነዋሪዎች የሚሆን gym፣ spa፣ sauna እንዲሁም ደግሞ ለህፃናት ፀጉር ቤት፣ ለአዋቂዎች ይኖረናል ማለት ነው። Building ኡ ቅድም ለመግለጽ እንደሞከርኩት twin building ሲሆን ከ121 ካሬ ጀምሮ two bedroom ቤት እየሸጥን ያለ ነው ማለት ነው። እንግዲህ የሚገኝበት progress አሁን basement እየወጣን ያለ ነው። በዚህ stage እንግዲህ አፓርትመንቶችን መግዛት ትርፍ ምን ያህል እንደሚያስገኝ ብዙዎቻችሁ ታውቁታላችሁ። ምክንያቱም አንደኛ promotional price ነው የሚሆነው የምሰጣችሁ price፣ ሁለተኛ ደግሞ resale value፣ resale ብታደርጉት፣ under construction እያለ መሸጥ ብትፈልጉ እንደዚህ አይነት option ኦችን ያስገኝላችኋል ማለት ነው። ሌላው ዝቅ ባለ advance፣ ለምሳሌ ከ20% advance ጀምሮ collect ስለምናደርግ payment modality ውም ምቹ ይሆናል።
በርካታ ቁጥር ያላቸው የሽብር ቡድኑ ታጣቂዎች በሰላም መንገድ እጃቸውን መስጠታቸው ተሰምቷል። የተሰለፉበት ዓላማ ስህተት መሆኑንና ሕዝቡን የሚጎዳ ተግባር መሆኑን የተገነዘቡት በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና ዞን ለሚገኘው ኮር ሰራዊት በሰላማዊ መንገድ እጅ እየሰጡ መሆኑን አንድ የመረጃ መኮንን ገልጿል። የደቡብ እዝ ኮር ሰራዊት የቀጠናውን ሰላምና ደህንነት ለማረጋገጥ ግዳጁን በብቃት እየተወጣ መሆኑን በማስታወስ በቀጠናው የሚንቀሳቀሰውን ርዝራዥ ጸረ ሰላም ኃይሎችን ለማጽዳት ሰራዊታችን ቀን ከሌሊት በትኩረት እየሰራ ስለመሆኑም አብራርቷል። የመረጃ መኮንን ቡድኑ ከታሪካዊ ጠላቶቻችን ጋር በማበር አካባቢውን የትርምስ ቀጠና በማድረግ በህዝብና መንግስት የተጀመሩ መሰረተ ልማቶችን ለማደናቀፍ ሲሰሩ እንደነበረም አመላክቷል። በሰላማዊ መንገድ እጃቸውን ከሰጡ የቡድኑ ታጣቂዎች መካከል ጃል አደራ ይበል እና ጃል ኤልማ ኮያ በተሳሳተ ዓላማ ህዝብና ሀገርን በሚጎዳ ተግባር ላይ በመሰማራታቸው መጸጸታቸውን ገልጸው የሰላም አማራጭን መርጠው ለሰራዊቱ እጅ መስጠታቸውን ተናግሯል። በአዲስ አበባ የተካሄደው ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ የአረንጓዴ አሻራ መርሃ ግብሮች በመሪዎች ዘንድ እውቅና እንዲያገኝ አስችሎታል አሉ የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ። ሚኒስትሯ ጉባኤውን በተመለከተ በሰጡት መግለጫ ጉባኤው የአፍሪካን የጋራ ድምፅ የያዘውን አዲስ አበባ ድንጋጌ በማጽደቅ መጠናቀቁንም ጠቅሰዋል። ኢትዮጵያ ባለፉት ዓመታት ተግባራዊ ስታደርግ የቆየችው የአረንጓዴ አሻራ መርሃ ግብር በድንጋጌው ለአፍሪካ በሞዴልነት እንዲጠቀስ በማድረግ እውቅና ተሰጥቶታል ብለዋል። በዚህም ለአየር ንብረት ለውጥ አፍሪካዊ መፍትሄ መስጠት የሚቻልበትን መንገድ ማሳየት መቻሉን ጠቅሰው የታላቁ የኢትዮጵያ ህዳሴ ግድብ ለአየር ንብረት ለውጥ መፍትሄ መሆኑንም ማስገንዘብ ችለዋል ተብሏል። ኢትዮጵያ በአየር ንብረት ለውጥ ዙሪያ በፖሊሲና በተግባር ያላትን ተሞክሮ በማመሳከር በዘርፉ ያላትን የመሪነት ሚና ለዓለም አሳይታለች ብለዋል። ከዚህም ባለፈ ኢትዮጵያ ከፍተኛ ጉባኤዎችን ማስተናገድ እንደምትችልና አዲስ አበባ የአፍሪካ የዲፕሎማሲና የአየር ንብረት ዋና ከተማ መሆኗን ማሳወቅ መቻሉንም ገልጸዋል።
በፈረንጆቹ 2027 የሚካሄደውን የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 32ን ለማዘጋጀት ዝግጁ መሆኗንም አሳውቃለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ጉባኤው በስኬት እንዲዘጋጅና በአረንጓዴ አሻራ መርሃ ግብር ከኢትዮጵያም አልፎ የቀጠናውን የተጎዳው መሬት እንዲያገግም በማስቻል ላበረከቱት አስተዋጽኦ ጉባኤው እውቅና እንደሰጣቸውም አንስተዋል። የአረንጓዴ አሻራ መርሃ ግብር ከሌሎች አህጉር አቀፍ ተነሳሽነቶች ጋር በተቀናጀ መልኩ እንዲከናወን ከስምምነት መደረሱንም ተጠቁሟል። የትግራይ የሰላም ሰራዊት ታጣቂዎች በአፋር ክልል ፍርድ ቤት ሳይቀርቡ ለአንድ ወር በእስር ላይ ይገኛሉ ተባለ። በአፋር ክልል የሚገኙና ራሳቸውን የትግራይ የሰላም ሰራዊት ብለው የሚጠሩ ታጣቂዎች መካከል ክፍፍል መፈጠሩን ተከትሎ 12 የሚደርሱ የታጣቂዎች አባላት ያለ ፍርድ ቤት ትዕዛዝና ለፍርድ ሳይቀርቡ ለአንድ ወር ያክል በእስር ላይ እንደሚገኙ የሰብአዊ መብት ተቆርቋሪ ተቋሙ አስታውቋል። ከእነዚህ 12 ሰዎች መካከል ስድስት የሚሆኑት ሰመራ ወደሚገኘው መደበኛ ፖሊስ ጣቢያ መወሰዳቸውን ያመላከተው የተቋሙ ሪፖርት ሸዊት ቢተው የተባለውና ሌሎች አምስት አባላት ደግሞ በዱብቲ አካባቢ ታስረው ይገኛሉ ብሏል። በሰመራ ፖሊስ ጣቢያም ሆነ በጅቡቲ ታስረው የሚገኙ ሕጉ በሚፈቅደው መሰረት ፍርድ ቤት አልቀረቡም ሲልም ገልጿል። በዱብቲ አካባቢ ታስረው የሚገኙ የታጣቂዎቹ አባላት ደግሞ ከክልሉ ፖሊስ ጣቢያ ውጪ ነው ታስረው የሚገኙ ሲሉ አስታውቋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ2018 ዓ.ም ህዳር ወር መጨረሻ ለመጀመር እቅድ መያዙን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገለጹ። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያ አቪዬሽን ኢንዱስትሪን ወደ ላቀ ምዕራፍ እንደሚያሸጋግረው የገለጹት ዋና ስራ አስፈጻሚው አክለውም ዓለም አቀፍ አውሮፕላን ማረፊያ ግንባታውን ለመጀመር የሚያስችሉ ዝግጅቶች በመጠናቀቅ ላይ መሆናቸውንም ጠቁመዋል። አያይዞም የግንባታውን የመጀመሪያ ደረጃ ስራ ለማከናወን የኮንትራክተሮች መረጣ እየተከናወነ መሆኑን ገልጸው ግንባታውን በህዳር ወር መጨረሻ ለመጀመር እቅድ መያዙንም አመላክተዋል። ከዚህ ቀደም አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ5 ዓመት ውስጥ ተጠናቆ በ2023 ዓ.ም ዓለም አቀፍ የበረራ አገልግሎት እንደሚጀምር መታቀዱን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው መግለጻቸው መዘገባችን አይዘነጋም። የትግራይ ክልል ፖሊስ በህገወጥ መንገድ ለመሰደድ የሞከሩ 34 ሰዎችን መያዙን አስታወቀ። የትግራይ ፖሊስ ኮሚሽን 10 ሴቶችን ጨምሮ 34 ሰዎችን በህገወጥ መንገድ ለመሰደድ ያደረጉትን ሙከራ በክልሉ የጸጥታ ኃይሎች መክሸፉን አስታውቋል። ኮሚሽኑ ግለሰቦቹ በህገወጥ መንገድ በሚኒባስ ተሽከርካሪ በመጓዝ ላይ እያሉ በትናንትናው ዕለት ከሰዓት በኋላ በአሸጎዳ ፍተሻ ጣቢያ ላይ መያዛቸው ገልጿል። አሽከርካሪውና ረዳቱ በቁጥጥር ስር ውለው ድርጊት ወደ ተፈጸመበት እንደርታ ወረዳ ፖሊስ ተላልፈው ተሰጥተዋል ተብሏል። ፖሊስ ከድርጊቱ ጀርባ እንዳሉ የሚታመኑ ደላሎች ላይ ምርመራ መጀመሩንና ወደ ፍትህ ለማቅረብ እየተሰራ መሆኑንም ገልጿል። በክልሉ በ2 ሳምንታት ውስጥ የሰዎች የዝውውር ሙከራ ሲደረግ የአሁኑ ለሁለተኛ ጊዜ ነው። ባለፈው ሳምንት የደቡብ ምስራቅ ትግራይ ዞን ፖሊስ ተመሳሳይ ሙከራን በማክሸፍ 13 ህጻናትን ጨምሮ 37 ሰዎችን በህገወጥ መንገድ በእንደርታ ወረዳ በኩል ሊያዘዋውሩ የነበሩ ተጠርጣሪዎችን በቁጥጥር ስር አውሏል። እየጨመረ የመጣው የምግብ እጥረትና ሰፊ የስራ አጥነት ችግር በጦርነት በተጎዳው የትግራይ ክልል ውስጥ የሚገኙ በርካታ ወጣቶችን አደገኛ የፍልሰት መስመሮችን በመከተል አብዛኛውን ጊዜ በጅቡቲና በኤደን ባህረ ሰላጤ በኩል ወደ አረብ ባህር ገብ መሬት እንዲሰደዱ እየገፋፋቸው ነው ተብሏል። ላለፉት ተከታታይ ዓመታት በትብብር በጋራ ሲሰሩ መቆየታቸውን ያስታወቁ አምስት የፖለቲካ ድርጅቶች ቅንጅት መመስረታቸው ተገለጸ። ትብብራችን ህጋዊ ቅርጽ አስይዘነው አጠናቀናል ያሉት ፓርቲዎቹ የቅንጅቱ ስያሜና አርማ የፊታችን ቅዳሜ ይፋ ይደረጋልም ሲሉ ተናግረዋል። 70 የደረሰውን የፖለቲካ ፓርቲዎች ቁጥር እንዲቀንስ በማድረግ ሰብሰብ ብሎ አቅም መፍጠር ዓላማችን ነው ያሉት ፓርቲዎቹ መኢአድ፣ እናት፣ ኢአፓ፣ አንድ ኢትዮጵያ ዲሞክራሲ ፓርቲና አማራ ግዮናዊ ንቅናቄ ናቸው ተብሏል። ኢትዮጵያ በአብላጫ ድምፅ የምርጫ ስርዓት መመራቷ በርካታ የመራጭ ድምፅ እንዲባክን ማድረጉን የጠቀሱት አንድ የህግ ባለሙያዎች ቅንጅት ይህንን ለማስቀረት እንደሚያግዝ ገልጸው ውህደት በላቀ ለህዝብ ጥቅም ተመራጭ ነው ብለዋል። ያንን ለማድረግ ግን ህገ መንግስታዊ ማሻሻያ የግድ አስፈላጊ ነው ሲሉም ተደምጧል። የመላው ኢትዮጵያውያን አንድነት ድርጅት መኢአድ፣ እናት ፓርቲ፣ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት መስርተን ለመንቀሳቀስ አስፈላጊውን ቅድመ ዝግጅት በማድረግ ላይ እንገኛለን ሲሉም ተናግረዋል። ቅንጅቱን ከመሰረቱት አምስቱ ተቃዋሚ የፖለቲካ ፓርቲዎች አንዱ የሆነው የእናት ፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ ሰብሰብ ብሎ አቅም መፍጠር ለሕዝብ መልሶ አደጋ ፈጥሯል ያሉትና የበዛውን የፖለቲካ ድርጅቶች ቁጥር መቀነስ ብሎም እውነተኛ ትግል እንዲኖር ያደርጋል ሲሉም ተደምጧል። ደቡብ ሱዳን በኢትዮጵያ ውስጥ ታስረው የነበሩ 27 ዜጎቿን ማስፈታት አስታወቀች። የደቡብ ሱዳን ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር አፑክ አዩል ማይን ዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫ መልካም ዜና አለኝ በማለት ጀምረዋል። ሲቀጥሉም በኢትዮጵያ ውስጥ ታስረው የነበሩትን ዜጎቻችንን ባደረግነው ዲፕሎማሲያዊ ጥረት ለማስፈታት ችለናል። ዜጎቻችን በአሁኑ ወቅት ከእስር ተፈተው ወደ ሀገራቸው የሚወስዳቸውን ትራንስፖርት እየተጠባበቁ ነው ሲሉም ተደምጧል። በሚቀጥሉት ጥቂት ቀናት ወደ ቤታቸው ገብተው ከቤተሰቦቻቸው ጋር ይቀላቀላሉ የሚል ተስፋ እንዳላቸውም አስረድተው ቃል አቀባዩም ባለፈው ሳምንት እነዚህ 27 ዜጎቻችን በህገ ወጥ መንገድ የኢትዮጵያን ድንበር በማለፋቸው በቁጥጥር ስር መዋላቸውን መግለጻቸው ይታወሳል። በባለፈው ሳምንት መግለጫቸውም ጨምሮ በእርግጥ ወጣቶቹ የከብት እረኞች ናቸው፣ በወቅቱም የጦር መሳሪያ ታጥቀው ነበር። ቢሆኑም ግን በአዲስ አበባ በሚገኘው ኤምባሲያችን አማካኝነት በዚህ ጉዳይ ድርድር እያደረግን እንገኛለን በማለት መናገራቸውን መዘገባችን አይዘነጋም። በእውቀት የበለጸገ ሀገር ተረካቢ ትውልድ የማፍራቱን ጥረት ተጠናክሮ ይቀጥላል ሲሉ የትምህርት ሚኒስቴር የሆኑት ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስቴር ብርሃኑ ነጋ በሐረር ከተማ በ540 ሚሊዮን ብር ወጪ የሚገነባውን ሁለተኛ ደረጃ ሞዴል ትምህርት ቤት ግንባታ አስጀመሩ። መንግስት የትምህርት ተደራሽነትንና ጥራትን ይበልጥ ለማጎልበት በትኩረት እየሰራ ይገኛል ብለዋል። በትምህርት የታገዘና በእውቀት የበለጸገ ሀገር ተረካቢ ትውልድ የማፍራቱ ጥረት ተጠናክሮ ይቀጥላል ሲሉም ተደምጠዋል። የሐረር ክልል ርዕሰ መስተዳደር ኦርዲን በድሪ በበኩላቸው ባለፉት ዓመታት በክልሉ በትምህርቱ ዘርፍ በተከናወኑ ተግባራት አበረታች ውጤት መገኘቱንም ገልጸዋል። የትምህርት ጥራትና ተደራሽነትን ለማጎልበት የሚገነባው ሞዴል ትምህርት ቤት የጎላ ጠቀሜታ እንደሚኖረው ርዕሰ መስተዳደሩም ተናግረዋል። በተያያዘ በሐረሪ ክልል በትምህርት ዘርፍ ከፍተኛ ውጤት ላስመዘገቡ ተማሪዎችና ትምህርት ቤቶችና ወረዳዎች በየደረጃቸው የማበረታቻ ሽልማት ተበርክቶላቸዋል። ኢትዮጵያ በ2029 ወይም በ2031 የሚካሄደውን የዓለም አትሌቲክስ ሻምፒዮና ለማዘጋጀት ለዓለም አትሌቲክስ ፌዴሬሽን ጥያቄ አቀረበች። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በጃፓን ቶኪዮ በተዘጋጀው የኦብዘርቨር መርሃ ግብር ላይ ከመንግስትና ከአትሌቲክስ ፌዴሬሽን የተውጣጡ አመራሮች የተካፈሉ ሲሆን ልምድና ተሞክሮ ቀርቦ ውይይት ተደርጎበታል ተብሏል። በዚህ ወቅት የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስቴር ዴኤታው መኩዬ መሐመድ መንግስት ለአትሌቲክሱ ዘርፍ ልዩ ትኩረት መስጠቱን ገልጸው አስፈላጊውን ግብዓቶች በማሟላት የስፖርት ማዘውተሪያ ስፍራዎች ችግሮችን በመቅረፍና በቂ ስታዲየሞችን በመገንባት የዓለም አትሌቲክስ ሻምፒዮናን ለማስተናገድ የሚያስችል አቅም መፍጠሩን ተናግረዋል። አክሎም አትሌቲክሱ ላይ ሰፊ ስራ በመስራት ወደ ነበረበት ከፍታና መነቃቃት ማድረስ እንደሚገባም አመላክቷል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ስለሺ ስህን በበኩላቸው አሁን ላይ በኢትዮጵያ እየተገነቡ የሚገኙ የስፖርት ፋሲሊቲዎችና ማዘውተሪያዎች፣ ሆቴሎች፣ የአየርና የየብስ ትራንስፖርቶችና ሌሎች ለሻምፒዮናው የሚያስፈልጉ ግብዓቶች ከሌሎች የአፍሪካ ሀገራት በተሻለ መልኩ ኢትዮጵያ ላይ ይገኛል ሲሉም ተደምጧል። ለሰዓቱ የነበሩን የሀገር ውስጥ ዜናዎች እነዚህን ይመስላሉ። አሁን በቀጥታ ወደ ውጭ ዜና የምናልፍ ይሆናል። የአልባንያ አዲሷ artificial intelligence ወይም AI ሚኒስቴር ለመጀመሪያ ጊዜ ለፓርላማ ንግግር አደረገች ተባለ። አልባንያ በዓለማችን ላይ የመጀመሪያውን በ artificial intelligence የተሰራች ሚኒስቴር ባለፈው ሳምንት መሾሟ ይታወሳል። የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ይህንን ሹመት በሰጡበት ወቅት ባደረጉት ንግግር አዲሷ ሚኒስቴር የመንግስት ጨረታዎችን ሙሉ በሙሉ እንደምትቆጣጠር ገልጸው ዓላማዋ በሀገሪቱ ያለውን ሙስና 100% ማስቀረት መሆኑንም አስታውቀው ነበር። ዛሬ ይቺ የሚኒስቴር በአልባንያ ፓርላማ ቀርባ ለመጀመሪያ ጊዜ ንግግር ያደረገች ሲሆን በንግግሯም እኔ እዚህ የመጣሁት ሰዎችን ለመተካት ሳይሆን ለማገዝ ነው ብላለች። ሚኒስቴሯ ዴላ የሚል ስም የተሰጣትና ዴላ በአልባንያ ቋንቋ ፀሐይ እንደማለት ሲሆን ለፓርላማው ንግግር አድርጋለች። የአፍጋኒስታኑ ታሊባን በሴቶች የተደረሱ መጻሕፍትን ከሀገሪቱ ዩኒቨርሲቲዎች አስወገደ።
የታሊባን መንግስት በሴቶች የተጻፉትን መጽሐፎች ከማስወገድ ባሻገር ስለ ሰብአዊ መብትና ጾታዊ ጥቃት ማስተማርም ህገወጥ ብሎ ፈርጆታል። Safety in the Chemical Laboratory የተሰኘውን ጨምሮ 140 መጽሐፍቶችን ከ680ዎቹ መካከል የታሊባንን ፖሊሲ የሚጥሱና ከሼሪአው በተጻራሪ ሆኖ የተገኙ ናቸው ተብሏል። በተጨማሪም ዩኒቨርሲቲዎቹ 18 የትምህርት አይነቶችን እንዳያስተምሩ ተከልክለዋል። ከስርዓቱ ፖሊሲዎች ያፈነገጡ ናቸው ያላቸውን ስራዎች የከለከለው ታሊባን ከ4 ዓመታት በፊት ነበር ዳግም የካቡል ፖለቲካን የተቆጣጠረው። የአፍጋኒስታን አስተዳደር ውሳኔ በርካታ ጉዳት ሊያስከትል እንደሚችልም ተጠቁሟል። በተለይም ከስድስተኛ ክፍል በላይ ትምህርት እንዳያገኙ ለተከለከሉ የአፍጋኒስታን ሴቶች ተጨማሪ ፈተና ይሆንባቸዋል ተብሏል። ከግብፅ ሙዚየም የጠፋውና ከሀገር እንዳይወጣ በአየር መንገዶች ቁጥጥር ሲደረግበት የቆየው የፈርዖን አምባር ለወርቅነት ቀልጦ መገኘቱን የሀገሪቱ የቅርሶችና ቱሪዝም ሚኒስቴር አስታወቀ። በዚህም ወር መጀመሪያ ላይ ከግብፅ ሙዚየም የጠፋው የ3000 ዓመት ዕድሜ ያለው የወርቅ አምባር ተሰርቆ ለወርቅነት መቅለጡ ተገልጿል። ቅርጹ ከክርስቶስ ልደት በፊት ግብፅን ያስተዳደሩ የነበሩት የንጉስ አመነሞፔ ንብረት ነበር ተብሏል። ቅርሱ ከተሰረቀ በኋላ ከሀገር ሊወጣ ይችላል በሚል በአየር መንገዶች ላይ ቁጥጥር ሲደረግ ቢቆይም ስርቆቱን ያደረገው ግን አንድ የሙዚየም እድሳት ባለሙያ ሆኖ ተገኝቷል። ባለሙያው ቅርሱን ወስዶ ለብር ነጋዴ የሸጠው ሲሆን ይህ ነጋዴም ለወርቅ አቅላጭ ሸጦታል። አቅላጩም ብረቱን ከሌሎች ነገሮች ጋር አጣምሮ እንዳቀለጠው ሚኒስቴሩ መግለጹን ሮይተርስ ዘግቧል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። መልካም ውሎ ይሁንላችሁ።